ውድ ተመልካቾቻችን እንደምን ሰነበታችሁ? በጌታችን በኢየሱስ ክርስቶስ ስም ሰላምታ ይድረሳችሁ። በዚህ ሰዓት በቤት ውስጥ ይሁን ወይም በውጭ በሌላ ስፍራ፣ እንደ ግለሰብ ይሁን እንደ ቤተሰብ ወይም ደግሞ በአገር ውስጥ ይሁን በውጭ በባህር ማዶ፣ በየትኛውም ስፍራ ሆናችሁ ይህንን የትምህርት ፕሮግራም የምትከታተሉ ሁሉ እግዚአብሔር በቃሉ እንዲባርካችሁ፣ እንዲለውጣችሁ፣ ሕይወታችሁን እንዲነካ ጸሎቴም ምኞቴም ነው። ውድ ተመልካቾች፣ እንደምታውቁት የአንደኛ ቆሮንቶስን መልእክት እየተማርን ያለ ነው። ዛሬ የምንመለከተው አንደኛ ቆሮንቶስ ምዕራፍ 5 ከቁጥር 9 ጀምሮ እስከ 13 ያለውን ክፍል ይሆናል። የሚመቻችሁ መጽሐፍ ቅዱስ ያላችሁ አውጥታችሁ ማስታወሻም እየያዛችሁ ልትከታተሉኝ ትችላላችሁ። ሐዋርያው ጳውሎስ እንደምታውቁት በዚህ ምዕራፍ 5ን ከጀመርንበት ጊዜ አንስቶ በቆሮንቶስ ቤተክርስቲያን ውስጥ በአንድ ግለሰብ የተከሰተውን የዝሙት ውድቀት በማንሳት እየወሰደ ያለውን እርምጃ ነው እያየን ያለ ነው። ሐዋርያው ይህ ሰው ከመካከላቸው እንዲወገድ፣ እንዲያስወግዱት፣ ይህን እርምጃ እንዲወስዱ በጣም ጠንከር ያለ ማሳሰቢያ ሲሰጣቸው እናያለን። ባለፈው ፕሮግራማችን ለምን ይህንን ሰው ማስወገድ አስፈለገ የሚለውን መንፈሳዊም ደግሞም አካላዊም ምክንያቶችን ብዙ አንስተናል። በተለይ ደግሞ እኛ በክርስቶስ ኢየሱስ አምነን የዳንን ፋሲካችን ክርስቶስ ስለታረደልን፣ እርሱ የማዳንን ስራ ለእኛ ሰርቷልና እኛም ደግሞ እርሾን፣ አሮጌውን እርሾ፣ የክፋትንና የግፍን እርሾ የማስወገድን ስራ እኛ ደግሞ መስራት እንዳለብን፣ ይህንንም ደግሞ በሕይወታችን ዘመን ሁሉ ማድረግ እንዳለብን፣ ይህን እያደረግን ደግሞ በዓል ማክበር እንዳለብን፣ ክርስትና በዓል እንደሆነ በዓላችንም ክርስቶስ እንደሆነ ስንመለከት ነበር። ሐዋርያው ጳውሎስ በመቀጠል አንድ ነገር ያስታውሳቸዋል። ከሴሰኞች ጋር እንዳትተባበሩ በመልእክቴ ጻፍኩላችሁ ይላል ቁጥር 9 ላይ። ይህ አባባሉ አንድ የሚያሳየን ነገር ሐዋርያው ጳውሎስ ለቆሮንቶስ ሰዎች የጻፈው መልእክት አለ ማለት ነው። ይሄንኑ እያለ እንዳይሆን ወይም ደግሞ ከዚህ ቀደም ከ1 እስከ 4 ያለውን ክፍል እያለ እንዳይሆን አንድ የሚያረጋግጥልን ነገር በእነዚህ ክፍሎች ውስጥ ስለ ሴሰኝነት አላነሳም። ስለዚህ አንድ የምንረዳው ነገር አለ። ሐዋርያው ጳውሎስ የጻፈው ነገር ግን አሁን ዛሬ በመጽሐፍ ቅዱሳችን ውስጥ ያልተካተተ ወይም የት እንዳለም የማይታወቅ የጠፋ መልእክት አለ ማለት ነው። ከዚህ አንድ የምንረዳው ነገር በመጀመሪያው ክፍለ ዘመን በነበረችው ቤተክርስቲያን ውስጥ ከተለያዩ ሐዋርያት የተጻፉ የተለያዩ መልእክቶች ነበሩ። እነዚህ መልእክቶች ግን አልተገኙም ወይም በመጽሐፍ ቅዱስ ውስጥ አልተካተቱም። ለምን ያልን እንደሆነ አንድ ምክንያት ማንሳት በቂ ነው። ምናልባት በይዘታቸው በዚያን ጊዜ ለተጻፈላት አጥቢያ እንጂ ለዓለም አቀፏ ቤተክርስቲያን ፋይዳ ያለው ስላልሆነ ሊሆን ይችላል። ምክንያቱም እነዚህ ለተለያዩ ቤተክርስቲያናት የተጻፉ መልእክቶች ለነዚያ ለተጻፉላቸው ብቻ ሳይሆን በዘመናት ውስጥ አሁንም ድረስ ጌታም እስኪመጣ ወደፊት ለአብያተ ክርስቲያናት ሁሉ በዓለም ላይ እያገለገሉ ነው ያሉት። ነገር ግን በእርግጠኝነት ያ ሐዋርያው ጳውሎስ የጻፈው የመጀመሪያው ደብዳቤ የመጀመሪያው መልእክት ጠፍቷል። መልእክቱ ቢጠፋም እንኳ ነገር ግን እኛ የዛን መልእክት ህሳቤ የዛን መልእክት ጭብጥ ምን እንደሆነ ማወቅ እንችላለን። በዋነኝነት ሐዋርያው ጳውሎስ የጻፈላቸው ይህንን ነው፣ ከሴሰኞች ጋር እንዳትተባበሩ። ሐዋርያው ጳውሎስ ይህንን ቀደም ሲል የጻፈውን መልእክት ማስታወስ ወይም ማሳሰብ ለምን አስፈለገው? ምክንያቱ ይሄ ነው። የቆሮንቶስ ሰዎች ያንን ደብዳቤ ወይም ያንን መልእክት በሚገባ አልተረዱትም ማለት ነው። ስለዚህ ሐዋርያው ጳውሎስ ይሄንን ማስረዳት ፈልጓል። ምንድን ነው ያላቸው? አዎን ከሴሰኞች ጋር እንዳትተባበሩ በመልእክቴ ጽፌላችኋለሁ። ግን ይህንን ስል በጠቅላላው የዚህን ዓለም ሴሰኞችን ወይም ገንዘብን የሚመኙትን ነጣቂዎችንም ወይም ጣዖትን የሚያመልኩትን አላልሁም ብሎ ይላል። አሃ፣ ምን እያደረገ ነው ጳውሎስ? ከዚህ ቀደም የጻፈላቸውን መልእክት እንደሚገባ እንዳልተረዱት ስላወቀ አሁን ግልጽ የማድረግ ስራ እየሰራ ነው። ምንድን ነው ያልተረዱት? ያ መልእክት ከሴሰኞች ጋር እንዳትተባበሩ ሲላቸው በዓለም ውስጥ ካሉት ሴሰኞች ጋር እንደሆነ አድርገው ነው ያሰቡት። ሐዋርያው ጳውሎስ ግን እንዲህ አላልኩም ይላል። ለምን? ይህስ ቢሆን ከዓለም ልትወጡ ይገባችሁ ነበር። ታዲያ ስለማን ያለው? አሁን ግን ወንድሞች ከሚባሉት አንዱ ሴሰኛ ወይም ገንዘብን የሚመኝ ወይም ጣዖትን የሚያመልክ ወይም ተሳዳቢ ወይም ሰካር ወይም ነጣቂ ቢሆን ከእርሱ ጋር እንዳትተባበሩ እጽፍላችኋለሁ። ያን የጻፍኩላችሁን አልተረዳችሁትም። እዚህ ጋር አንድ በጣም ወሳኝ የሆነ ነገር እንመለከታለን። አዎ፣ የቆሮንቶስ ሰዎች የኖሩባት ያሉባት ከተማ ቆሮንቶስ የዝሙት ከተማ ናት። እውነት ለመናገር በዚያን ዘመን ወደ ቆሮንቶስ እንሂድ ማለትና ለማመንዘር እንሂድ ማለት እንደ አንድ ግስ ተደርገው ይወሰዳሉ። ምክንያቱም በጣም የታወቀች ከተማ ናት። ሰርጥ ላይ ያለች የወደብ ከተማ ናት። የዘመኑ ስልጣኔ ያለባት ከተማ ናት። ደግሞ ከሁሉ በላይ የፍቅር አምላክ ከሴሰኝነት ወይም ከወሲብ አንጻር የፍቅር አምላክ ተብላ የምትጠራው ታላቋ ጣዖት የአፍሮዳይት መናገሻ ናት። ስለዚህ ሃይማኖታቸው ነው ዝሙት። እንደ ነውር እንደምን የሚቆጠር አይደለም። ከዚህ ውስጥ የወጡ ሰዎች ናቸው። ስለዚህ በከተማይቱ ብዙ ሴሰኝነት አለ። ከጳውሎስ ዓይን ካየነው፣ እሱ አይሁዳዊ እንደመሆኑ መጠን ከጳውሎስ ዓይን ካየነው በጣም ብዙ ርኩሰትና ዝሙት አለ። ስለዚህ ሐዋርያው ጳውሎስ ምንድነው የሚላቸው? ከሴሰኞች ጋር እንዳትተባበሩ ብዬ ስላችሁ ለምሳሌ በምትኖሩበት ቤት ውስጥ፣ በምትሰሩበት የሥራ ቦታ፣ በቤተ ዘመድ መካከል ወይም በተለያዩ ሁኔታዎች የምታገኟቸው የግድ የምታገኟቸው ሰዎች አሉ እና እነዚህ ሰዎች ሴሰኞች ስለሆኑ ከነሱ ጋር እንዳትተባበሩ አይደለም ያልኳችሁ። እንደዛማ ከሆነ ቤተሰብ ውስጥ ያሉ የማያምኑ ቢሆኑ ጥላችኋቸው ቤቱን ጥላችሁ ልትሄዱ ነው። ስራ ቦታ ያሉ የማያምኑ ሴሰኞች ቢሆኑ ስራውን ጥላችሁ ልትሄዱ ነው። ወይም ደግሞ በጎረቤትና በአካባቢ ያሉ ከሆኑ አካባቢውን ጥላችሁ ልትሄዱ ነው። አላልኩም። ሰዎቹ ሴሰኞች ስለሆኑ ቤት ጥላችሁ ሂዱ፣ አካባቢ ጥላችሁ ሂዱ፣ የስራ ቦታ ልቀቁ አላልኩም። እንደሱ እያልኩ አይደለም። ምክንያቱም እነዛን ሰዎች የምታገኟቸው ለአምልኮ አይደለም፣ ለመንፈስ ህብረት አይደለም። እነዛን ሰዎች የምታገኟቸው ህብረት ለማድረግ ብላችሁ አይደለም። በስራ የምታገኟቸው ለስራ ነው። በቤት ውስጥ የምታገኟቸውን በቤተሰብ ነው። በአካባቢ የምታገኟቸው በዛ አካባቢ ስለምትገኙ ነው። በቤተ ዘመድ የምታገኟቸው ዘመዶች ስለሆኑ ነው። ነገር ግን እግዚአብሔርን ለማምለክ በአንድ ልብና በአንድ መንፈስ የምታገኟቸውን ሰዎች ወንድሞች፣ እህቶች ግን ከነዚህ ውስጥ ሴሰኛ ቢኖር እንዳትተባበሩ ብሎ ነው የሚለው። እዚህ ጋር አንድ ነገር እንመለከታለን። በጠቅላላው የዚህን ዓለም ሴሰኞችን ብሎ ሲዘረዝር ተመልከቱ። ሴሰኞች ብሏል። ወይም ጣዖትን ወይም ገንዘብን የሚመኙትን ነጣቂዎችን ወይም ጣዖትን የሚያመልኩትን አላልኩም። አንድ ጸሐፊ ይሄንን እንዴት ያስቀምጠዋል? ሐዋርያው ጳውሎስ በሶስት ከፍሎታል። እነዚህን የኃጢአት ተግባሮች በሶስት ከፍሏቸዋል ይላል። አንደኛው ምንድነው? ሴሰኞችን ነው የሚለው። ሁለተኛው ገንዘብን የሚመኙ ነጣቂዎችን ነው የሚለው። ሶስተኛው ደግሞ ጣዖትን የሚያመልኩ ነው የሚለው። ይሄ ሰው እንዴት ነው የሚያስቀምጠው? ሴሰኞች የሚለው በራሳቸው ላይ ኃጢአት የሚሰሩ ሰዎች ማለት ነው። በራሳቸው ላይ ክፋት የሚያደርጉ፣ በራሳቸው ላይ ግፍ የሚሰሩ። ምክንያቱም ስንደርስበት እናየዋለን። ምዕራፍ 6 ላይ እዚሁ አንደኛ ቆሮንቶስ ሰው ሁሉ የሚያደርገው ኃጢአት ከስጋው ውጪ ነው፣ ነገር ግን ዝሙትን የሚያደርግ በገዛ ስጋው ላይ ኃጢአትን ያደርጋል ነው የሚለው። ስለዚህ በራሳቸው ላይ የሚያደርጉ ናቸው። ከዛ ገንዘብን የሚመኙ ነጣቂዎች የሚለውን ደግሞ በሰዎች ላይ የሚያደርጉ ናቸው ኃጢአትን፣ ግፍንና ክፋትን። ጣዖትን የሚያመልኩ ደግሞ የሚላቸው በእግዚአብሔር ላይ ግፍና ክፋትን የሚያደርጉ ናቸው ብሎ ያስቀምጠዋል። ስለዚህ በዓለም ላይ ያሉትን የምትገናኙበት ዓላማና ምክንያት የተለያየ ስለሆነ ከነሱ ተለዩ አላልኩም። ነገር ግን ወንድሞችን እህቶችን የምታገኙት በአንድነት እግዚአብሔርን ለማምለክ ስለሆነ፣ ለህብረት ስለሆነ በእነዚያ መካከል እንዲህ የሚያደርጉ ብሎ እንዲያውም የወንድሞችን በሚጠቅስበት ጊዜ ዝርዝሩን ያበዛዋል። እንደዚህ ነው የሚያስቀምጠው። ወንድሞች ከሚባሉት አንዱ ሴሰኛ ወይም ገንዘብን የሚመኝ ወይም ጣዖትን የሚያመልክ፣ እስካሁን ተመሳሳይ ነው። ከዛ ይጨምርበትና ወይም ተሳዳቢ ወይም ሰካር ወይም ነጣቂ ቢሆን ብሎ ይላል። ከእርሱ ጋር እንዳትተባበሩ ጽፍላችኋለሁ። ለምን? ምክንያቱም አንድን ኃጢአት መፈጸም ብቻ አይደለም ኃጢአተኛ የሚያደርገን። ኃጢአተኛ የሚያደርገን ከዚያ ኃጢአተኛ ጋር መተባበርም ጭምር ነው። ዛሬ ለምሳሌ በዓለማችን ላይ በጣም እየገነነ የመጣው የግብረ ሰዶማዊነት ነው። በተለይ በምዕራቡ ዓለም አንዳንዴም የፖለቲካም ሰዎች በዚህ ተግባር ውስጥ በቀጥታ ያሉ ባይሆኑም ነገር ግን sympathizer በመሆን የሚያሳዩት ርኅራሄና የሚሰጡት ድጋፍ ከዚያ ያልተለየ፣ ተግባሩን ከሚፈጽሙ ሰዎች ያልተለየ ተደርገው እንደሚያስቆጥራቸው ያስተዋሉ አይመስለኝም። ለምሳሌ በሮሜ ምዕራፍ 1 ላይ ስለ እንደዚህ አይነት ተግባር ከተናገረ በኋላ ከቁጥር 32 ላይ ምን ይላል? እንደነዚህ ለሚያደርጉት ሞት ይገባቸዋል የሚለውን የእግዚአብሔርን ሕግ እያወቁ እነዚህን ከሚያደርጉ ጋር ይስማማሉ እንጂ አድራጊዎች ብቻ አይደሉም ብሎ ይላል። ስለዚህ መስማማቱ በራሱ አንድ ትልቅ የከፋ ነገር እንደሆነ ልናውቅ ይገባናል። ለዚህ ነው ሐዋርያው ጳውሎስ እንዳትተባበሩ ብሎ የሚላቸው። ምክንያቱም በክፉ ስራቸውም እንተባበራለንና ከሰዎቹ ጋር ህብረት በምናደርግበት ጊዜ ከማንነታቸው ጋር ነው የምንተባበረው። ስለዚህ ሐዋርያው ጳውሎስ እንዳትተባበሩ ብሎ ሲመክር እናያለን። ቀደም ሲል ስለ ዓለማውያን አላልኩም ብሎ ያለው ወይም ደግሞ በጠቅላላው የዚህን ዓለም ሴሰኞችን አላልኩም ብሎ ያለበትን ምክንያት ሲናገር ይህስ ቢሆን ከዓለም ልትወጡ ይገባችሁ ነበር ነው ያለው። ወገኖቼ ከዓለም መለየት ማለት ከዓለም መውጣት ማለት አይደለም። ምንድነው ይሄ ሁለቱ ልዩነት? ከዓለም መለየት፣ ከዓለም መውጣት ጸጉር ስንጠቃ ይመስላል ስናየው፣ ግን አይደለም። ምክንያቱም ከዓለም ተለዩ ብሎ ሲል ወይም ደግሞ በአንደኛ ዮሐንስ ምዕራፍ 2 ቁጥር 15 ላይ ዓለምንና በዓለም ያሉትን አትውደዱ ብሎ ሲለን ዓለም የሚለውን ቃል ለመግለጽ የተጠቀመው አዮን የሚለውን የግሪክ ቃል ነው። ይህንን ዘመን ጠባዩን፣ ስርዓቱን፣ ክፋቱን ያንን ነው የሚያሳየን። ነገር ግን እዚህ ጋር ከዓለም ልትወጡ በተገባችሁ ነበር በሚለው ክፍል ውስጥ ዓለም ብሎ የሚለው ይህስ ቢሆን ከዓለም ልትወጡ ይገባችሁ ነበር። ዓለም የሚለው አዮን ሳይሆን ኮስሞስ ነው። ኮስሞስ ማለት ደግሞ universe ማለት ነው። ግዘፈ ዓለሙ ይሄን ተራራውን፣ ሜዳውን፣ ኮረብታውን፣ ሸንተረሩን፣ ፀሐዩን፣ ጨረቃውን፣ ከዋክብቱን በአጠቃላይ ይህንን የሚያሳይ ነው። ህዝቡን በምድር ላይ የሚኖሩትን ሰዎች ሁሉ ይጠቀልላል ኮስሞስ የሚለው የግሪክ ቃል። ስለዚህ ከዚህ የት ነው የምንወጣው? ለዚህ እኮ ነው ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 17 ላይ ምን ብሎ ጸለየ?
ከክፉ እንድትጠብቃቸው እንጂ ከዓለም ከዚህ ከኮስሞስ እንድታወጣቸው አልለምንህም ብሏል። ስለዚህ እግዚአብሔር ገዳማዊ እንድንሆን አይደለም የሚፈልገው፣ እንድንመንን አይደለም የሚፈልገው። እዛ ጋር ሁለት ችግሮች አሉ። አንደኛ ሽሽት ከሆነ የያዝነው፣ እየሸሸን ከሆነ አልተፈተንም ማለት ነው። ካልተፈተን ደግሞ ማለፍ የለም፣ መሸለም የለም። ከሸሸንና ከሰው ልጆች ርቀን ከወጣን ደግሞ ለማን ነው ወንጌልን የምንመሰክረው? ለማን ነው ወንጌልን የምንሰብከው? ለማን ነው ክርስቶስን መስለን የምናሳየው? ስለዚህ የጋን መብራት ሆነናል ማለት ነው። ሌላው ደግሞ ምንም እንኳን ከፈተና ሸሸን ብለን ብንልም ይሄንን አሮጌውን ተፈጥሯችንን ይዘን ስለሆነ የምንጠፋው፣ ጫካ የምንገባው ወይም የምንመንነው ምን ችግር ይፈጠራል? ያ ክፋት አሁንም አብሮን ተከትሎናል። ልክ እንደ ጥላችንን ከኛ ማስወገድ እንደማንችል እንዲሁ ደግሞ ይሄ ነገር አብሮን አለ። ስለዚህ የሚያስፈልገን ገዳማዊነትም አይደለም፣ ደግሞም ዓለማዊነትም አይደለም። እነዚህ ሁለቱ ጥጎች አይደሉም። የሚያስፈልገን ግን በዓለም ውስጥ ሆነን ለዓለም ብርሃን ሆነን መኖር ነው። ልክ በጣም ጨዋማና መራራ በሆነ የውቅያኖስ ውሃ ውስጥ ወይም የባህር ውሃ ውስጥ በጣም ጣፋጭ የሆነ አሳ እንደሚገኝ ሁሉ እንዲሁ እኛም በዚህ ክፉ ዓለም ውስጥ ሆነን ነገር ግን ከክፋቱ ተጠብቀን የክርስቶስን ጣዕም፣ የክርስቶስን ለዛ፣ የክርስቶስን መዓዛ ለሰዎች እያወድን፣ እያቀመስን፣ እያሳየን ልንኖር እንችላለን ማለት ነው። ለዚህ ነው ጌታ ኢየሱስ ክርስቶስ እንደ መጥምቁ ዮሐንስ እንኳ ከምድረ በዳ ውስጥ አይደለም የኖረው። ከሰው ተለይቶ የበረሃ ማርና አንበጣ እየበላ ጠፍር ታጥቆ በምድረ በዳ የኖረ ሰው አይደለም። እንደ መጥምቁ ዮሐንስ ሳይበላ ሳይጠጣ የመጣ አይደለም። ነገር ግን ኢየሱስ ክርስቶስ እየበላና እየጠጣ የመጣ ነው። በሰዎች መካከል የኖረ ነው። ስለዚህ ከዚህ ምንድነው የምንማረው ካልን እኛም እንደዚሁ መኖር አለብን። በዚህ ስፍራ አንድ በጣም ላተኩርበት የምፈልገው ሐሳብ አለ፣ በተለይ በተግባር እንድናየው የምሻው። ዛሬ አብረናቸው የምናመልክ ሰዎች፣ አብረናቸው በቤተ ክርስቲያን ውስጥ ኅብረት የምናደርግ ሰዎች ማንነታቸውን እናውቃለን ወይ? እውነተኛ ኅብረት አለን ወይ? ደግሞስ እነዚህ ሰዎች በሴሰኝነት የሚኖሩ፣ ገንዘብን የሚመኙና የሚነጥቁ፣ የዚህን ዓለም ተድላና የዚህን ዓለም ነገር እንደ ጣዖት የሚያመልኩ ወይም ጣዖት የሚሆንባቸው፣ ከእግዚአብሔር የሚበልጥባቸው፣ ወይም ደግሞ የሚሳደቡ ወይም የሚሰክሩ ወይም ደግሞ የሌላውን ገንዘብ፣ ንብረት፣ ሀብት whatever የሚነጥቁ፣ ከእንደዚህ አይነት ሰዎች ጋር ምን አይነት እርምጃ ነው የምንወስደው? እንዲሁ ዝም ብለን እንተባበራለን ወይስ ሕይወታችንን እንዳይበክሉ አምልኳችንን እንዳያደፈርሱ ከነሱ ጋር ያለንን ህብረት እንገድባለን? ወገኖቼ ይሄ የእግዚአብሔር የስልጣን ቃል ነው። እንዳትተባበሩ ይላል። እንዲያውም አለመተባበር ብቻ አይደለም፣ እንደነዚህ ካለው ጋር መብል እንኳ አትብሉ ብሎ ይላል። በእርግጥ ሐዋርያው ጳውሎስ በዚህ ስፍራ መብል ሲል የትኛውን መብል እንደሆነ አልለየውም። ምክንያቱም አንደኛው መብል የጌታ ራት ነው። ምክንያቱም በመጀመሪያው ክፍለ ዘመን የነበሩ አማኞች በቆሮንቶስም ወደ ምዕራፍ 11 ስንመጣ እናየዋለን። የጌታን ራት የሚበሉት ዛሬ እኛ በምንወስድበት መንገድ ሳይሆን በየሰንበቱ ሲገናኙ በቅዱሳን ቤት ውስጥ ስለነበረ የሚያመልኩት ሁሉም ማዕድ ይዘው እየመጡ በአንድነት ይበሉ ነበር። ስለዚህ የጌታ ራት ማለት የሆነ የሚቀምሱት ነገር ሳይሆን የጌታ ራት ማለት ራት ነው፣ የሚበሉት ነው። ምክንያቱም ጌታ ኢየሱስ ክርስቶስም ከደቀ መዛሙርቱ ጋር በፋሲካ ምሽት የበላው ራት ራት ነው። ምክንያቱም የተለየ ራት ሊበሉ አይችሉም። የፋሲካ ራት በሁሉም ቤት የታወቀ ነው። እስራኤላውያን በግ ያርዳሉ። ከዚያም በኋላ እርሾ የሌለበት ቂጣ ያዘጋጃሉ።
በዛ መልኩ ምግቦች ይሰራሉ እና ጽዋዎች ይቀርባሉ። በቃ ራት ማለት ራት ነው፣ እንደዚህ ነው የሚበላው። ስለዚህ በመጀመሪያው ክፍለ ዘመን አሁን እኛ የጌታ ራት በምንካፈልበት መልክ ከመሆኑ የሆነው ምናልባት ወደ ሶስተኛውና አራተኛው ክፍለ ዘመን አካባቢ ነው። ስለዚህ እንደዛ ከመሆኑ በፊት የጌታ ራት እንዲህ ስለሆነ ያን መብል ለማለት ሊሆን ይችላል። አብራችሁ የጌታ ራት አትካፈሉ ማለት ሊሆን ይችላል። በሌላ መልኩ ደግሞ አብራችሁ የፍቅር ግብዣ ወይም ደግሞ የፍቅር ማዕድ አትካፈሉም ማለት ሊሆን ይችላል። ስለዚህ በጣም መጽሐፍ ቅዱሳችን እንደዚህ አይነት ጠንካራ እርምጃ ነው የሚወስደው። እኛ እነዚህን ድርጊቶች እንዳንፈጽም ሴሰኝነት ቢሆን፣ ነጣቂነትና ገንዘብ መመኘት ቢሆን፣ ወይም ደግሞ ጣዖትን ማምለክ ወይም ተሳዳቢነት፣ ሰካርምነት፣ እነዚህን ነገሮች እንዳናደርግ ብቻ ሳይሆን እንደዚህ ያለውን ነገር የሚለማመዱትን ሰዎች ጋር ህብረት እንዳናደርግ እንኳን ያዘናል። ይህንን ደግሞ የሚለን በህብረት ውስጥ ማደፍ ስላለ፣ በህብረት ውስጥ ተካፋይነት ስላለ፣ መጥፎውንም ነገር መካፈል ስላለ፣ ክፉ አመል ደግሞ መልካሙን፣ ክፉ ባልንጀርነት መልካሙን አመል ስለሚያጠፋው ከዚህ የተነሳ ሐዋርያው ጳውሎስ ይሄንን እንዳያደርጉ ይመክራል። በመቀጠል በቁጥር 12 ላይ የሚያነሳው ነገር ምንድነው? በውጭ ባሉት ሰዎች ላይ መፍረድ ምን አግዶኝ፣ በውስጥ ባሉ ሰዎች ላይ እናንተ አትፈርዱምን ይላል። ይህም በጣም ወሳኝ ነገር ነው። በመጀመሪያ እንድታዩልኝ የምፈልገው ሐዋርያው ጳውሎስ በውጭና በውስጥ ያሉ ብሎ ከፍሏል። ምን ማለቱ ነው? ወገኖቼ፣ ሐዋርያው ጳውሎስ የሚያየው መንፈሳዊውን ዓለም ነው። ይህንን ሲናገር ስለ መንፈሳዊ ዓለም ነው፣ ስለ ገሃዱ አይደለም የሚናገረው። ምክንያቱም በገሃዱ ዓለም ድንበር ማስመር እንችላለን፣ ውስጥ ውጭ ማለት እንችላለን። እዚህ ጋር ግን በዚያን ጊዜ እንዲያውም በህንፃ የተሰራ ቤተክርስቲያን ተብሎ የሚጠራ ከላናቱ ላይ መስቀል ያለበት ነገር አልነበረም። ለምሳሌ በቆሮንቶስ ያለች ቤተክርስቲያን በጋይዮስ ቤት ነበረች። ጌቶች የሆኑ ባላባቶች የሆኑና ጥቂቶች ቢሆኑም ጥሩ ኑሮ ያላቸው ሰዎች ብዙ ጊዜ በዚያ ዘመን ደርብ ቤት ይሰራሉ፣ ማለት ground plus one እንደምንለው፣ እና የላይኛውን ቤት ለእንግዶች ለግብዣ ለምን ለምን ብለው ነው የሚያዘጋጁትና ስለዚህ አማኞችም ወደዛ እየሄዱ ይሰበሰባሉ። ይሄ ነበረ ልማዱ። ስለዚህ ውጭና ውስጥ የሚለው ምንም የምናሰምረው ገሃዳዊ ነገር አይደለም። ነገር ግን ሐዋርያው ጳውሎስ ምንድን ነው የሚያየው? በክርስቶስ ውስጥ መሆንና ከክርስቶስ ውጪ መሆን በጣም የደመቀ መንፈሳዊ መስመር እንደሆነ ነው። ወይም ደግሞ ቀደም ሲል የፋሲካውን በዓል አንስቷልና የቂጣን በዓል የፋሲካን በዓል ስላነሳ በፋሲካ በዓል ወቅት እያንዳንዱ እስራኤላውያን በየቤታቸው ተሰብስበው ስለነበር መቃንና ጉበኑ ላይ የበጉ ደም በተረጨበት ቤት ስለነበሩ ያ መቅሰፍት አለፋቸው፣ ያ ሞት ጥፋት አለፋቸው። ስለዚህ አሁንም እዚህ ጋር የሚነግረን ነገር ምንድን ነው? ከዚያ ውጪ መሆን መቅሰፍት ያለበት ቦታ ነው፣ አጥፊው የሚሰራበት ቦታ ነው። ውስጥ መሆን ግን ክርስቶስ ያለበት፣ ክርስቶስ የሚሰራበት ቦታ ነው። ይህንን ነው የሚያሳየን። ምንድን ነው ከዚህ የምንረዳው? ለምሳሌ አንድ እስራኤላዊ በኩር ልጅ ይህን ትእዛዝ ባይሰማና ከቤተሰቦቹ ጋር በዚያ መቃንና ጉበኑ በደም በተቀባው ቤት ውስጥ ባይሆን፣ እንደ አጋጣሚ ውጪ ቢሆን በዛን ቀን ምን ይሆናል? እስራኤላዊ ነው። ነገር ግን የአጥፊው እያለፈ ባለበት ጊዜ ውጪ ነው ያለው። ወገኖቼ ያለምንም ጥርጥር ይሞታል። ምክንያቱም ጥያቄው ማነህ ሳይሆን የት ነህ ወይም በማነህ የሚለው ነው። ስለዚህ ትልቁ ቁም ነገር በክርስቶስ መሆን ነው። ያን ጊዜ ትልቁ ቁም ነገር በዚያ በበጉ ደም መቃኑና ጉበኑ የተቀባው ቤት መሆን እንደነበረ ሁሉ እንዲሁ ደግሞ ዛሬም ትልቁ ቁም ነገር በክርስቶስ መሆን ነው። ስለዚህ ከክርስቶስ ውጪ ስንሆን መቅሰፍት ባለበት፣ ሰይጣን በሚሰራበት ስፍራ ነን። ለዚህ ነው ቀደም ሲል ከላይ ይህ ሰው ለሰይጣን እንዲሰጥ ፍርዴ ነው ብሎ ያለው። ስለዚህ ሐዋርያው ጳውሎስ ውስጥና ውጭ ይላል። የት ነው ያለ ነው? አንዳንድ ጊዜ ሰዎች ከኃጢአታቸው ከክፋት ተመልከቱ ወገኖቼ፣ ልብ ልትሉ የሚገባው ኃጢአት ስለሰሩ አይደለም ወደ ውጭ የወጡት፣ ኃጢአት ስለሰሩ አይደለም ለሰይጣን የተሰጡት። እዚህ ጋር ያለው ሰው ለሰይጣን የተሰጠበት ምክንያት ኃጢአቱን መቀበልና ንስሐ በመግባት መኮነን ስላልቻለ ነው። ስለዚህ ንስሐ ለመግባቱ ነው እንጂ ወደዚህ ነገር ውስጥ ያመጣው ዝሙት መፈጸሙ አይደለም። ሰው ዝሙት ቢፈጽም ግን ንስሐ ቢገባ ቢመለስ ኃጢአቱንም ቢተው ከክርስቶስ ህብረት ውስጥ የሚወጣበት ምንም ምክንያት የለም። ግን ኃጢአትን ካልሰራ ራሱን ለማጽደቅ ከሞከረና በኃጢአቱ ከቀጠለ የግድ ይሄ እርምጃ መወሰድ አለበት። ስለዚህ የት ነው ያለነው? አንዳንድ ጊዜ ሰዎች በኃጢአት ምክንያት ከአንድ ቤተክርስቲያን disciplined ሆነው ወይም እንዲወጡ ተደርገው ይህ ነገር በሚፈጸምበት ጊዜ ትልቁ ችግር እነሱም ደግሞ እንዳይሰማቸው የሚሆነው ወጥተው ሌላ ቤተክርስቲያን ይሄዳሉ፣ ይቀበሏቸዋል። ግን ያላወቁት ነገር እነዚያ ሰዎች ቤተክርስቲያናቸው ውስጥ ገቡ እንጂ በአካል በመንፈስ ግን ውጪ ናቸው፣ ከክርስቶስ ውጪ ናቸው። ስለዚህ በጥቃት ውስጥ ያሉ ሰዎች ማለት ዘወትር የሚጠቁ ሰዎችን ነው እነዚህ ሰዎች እያስተናገዱ ያሉትና ትልቅ ችግር ይሆናል። ስለዚህ ውጭውና ውስጡን መለየት ይኖርብናል። ጳውሎስ ይሄንን ካለ በኋላ ምንድን ነው የሚለው? በውጭ ባሉት ላይ መፍረድ እኔ ምን አገባኝ? የኔ job description አይደለም፣ የኔ ስራ ዝርዝር አይደለም። እህስ የማን ነው? የእግዚአብሔር ነው። ውጭ ባሉት ላይ የሚፈርድ እግዚአብሔር ነው። ነገር ግን ውስጥ ባሉት ላይ እናንተ አትፈርዱምን ይላል። አሁን እኔን የምታሰሩኝ ስራ እኔ ልሰራው የማይገባ ስራ ነው። ኤፌሶን ሆኜ ቆሮንቶስ ውስጥ ያለን ሰው ከመካከል ማውጣት፣ እናንተ ግን ይሄን ማድረግ ነበረባችሁ ይላል። ስለዚህ ወገኖቼ ቤተክርስቲያን የምታድን ብቻ ሳትሆን ወይም ደግሞ ሰዎችን በክርስቶስ ኢየሱስ ወንጌል የምታድን ብቻ ሳትሆን ቤተክርስቲያን በክርስቶስ ስርዓት የማይኖሩትን የምታስወጣም ናት። ሁለቱንም ተግባር መፈጸም መቻል አለብን። አዎን ይህ ተግባር ደስ የሚያሰኝ በጣም ጓጉተን የምናደርገው ወይም ደግሞ እንደወጣው ሰው ማለት እንደ ዳነው ሰው የምንደሰትበትና እልል የምንልበት አይደለም። እያለቀስንም ቢሆን የምንፈጽመው ነው። ወንድማችን ዘማሪ ተስፋዬ ጋቢሶ በቀደሙት ዘመናት የዘመራቸውን መዝሙሮች ስንሰማ አብዛኞቹ የጠፉት እንዲመለሱ፣ ወደ ኋላ ያሉት፣ ያፈገፈጉት፣ የደከሙት እንዲመለሱ የሚያበረታታ ነበር። ዛሬ ሰዎች እንደዛን ጊዜ ወደ ዓለም አይሄዱም። ምክንያቱም ዓለም ራሷ ስለመጣች መካከላችን። እግዚአብሔር ከዚህ ይጠብቀን። ስለዚህ ወገኖቼ ቤተክርስቲያን እርምጃ መውሰድ ይኖርባታል። የእግዚአብሔር ክብር ከሚወጣ ከመካከላችን ንስሐ ለመግባት ያልወደዱ በኃጢአት የሚኖሩ ሰዎች ቢወጡ ይሻለናል። እንግዲህ ተመልካቾቻችን በተማራችሁ ትምህርት እንደተባረካችሁ እምነቴ ጽኑ ነው። ከዚህ ቀደም እንደምነግራችሁ screen ላይ በምታዩት ስልክ ቁጥር እንድትደውሉልንና አስተያየታችሁ እንድትሰጡን ወይም ደግሞ በአዲሱ ስቱዲዮአችን ውስጥ ተገኝታችሁ የዚህ ፕሮግራም ተካፋይ እንድትሆኑ አበረታታችኋለሁ። እግዚአብሔር ከእናንተ ጋር ይሁን። በሚቀጥለው እስክንገናኝ ድረስ ደህና ቆዩ።